የጉድ አገር ገንፎ እያደር ይፋጃል አለች አያቴ። እኛ ተላቀቀ ተገላገለ ተዚች ተበረኪና እያልን እንግዲህ ለአህሙ የምንመኘውን መልካም ነገር እንግዲህ ሁላችንም ዱዓ እያደረግን እንገኛለን። ነገር ግን አልተፋታችሁም፣ አልተፋታችሁም ልበል ዋላ አልተፋታትም። ለምንድን ነው ራስህን ከዚች ከሴትዮ የማታርቀው ማለት ነው? ሁላችንም የምንልህ ራስህን አርቅ ነው። ምክንያቱም ሀዩ በረኪና እንግዲህ እንደምትታወቀው ሰይድን በበረኪና አስፈራርታ እጇ እንዳስገባችና የሰይድን ገንዘብ ጥንፍፍ አርጋ እንደበላችሁ ሁላችንም እናውቃለን። የሰይድ ገንዘብ አለቀብሽ እንዴ? አሁን ደግሞ በበረኪና ልታስፈራሪ የመጣችሁ ማለት ነው። እንደኔ ማለት ነው ትልቁን ጀክ በረኪና ገዝተህ ስጣት ነው ምለው። ምክንያቱም ለእሷ በረኪና ማዳበሪያዋ እንጂ አይገላትም ማለት ነው። ምናልባት ትልቁ ጀክ ሲሆን የደም ሴሏን በጣጥሶ ሊገላት ስለሚችል ማለት ነው። ከገደላት ደግሞ ደህና ቦታ ቀበሬ ብላሃለች፣ ግደላት ማለት ነው። አረ ፍትህ ለወንድሞቻችን፣ ፍትህ ለወንዶች። ሴቶችዬ ምንድን ነው ማዳብ እንዴ? ክሎሮክስ ለእናንተ ማዳበሪያ ሆኗልና እያስፈራራችሁ ወንዶችን ልጆች እንደዚህ የምታደርጉት ማለት ነው። በበረኪና ጠጪው ጠጪው ወይንም መግዣ ከሌለ ደግሞ ትልቁን እኛ እንገዛልሻለን ማለት ነው። የሰው ልጅ ይሙት አይባልም። ነገር ግን እንደዚህ አይነቶቹ እብድና ራሳቸውን የሚጥሉ ሴቶች መሞት አለባቸው። ኖሮ የማይጠቅሙም ቢሄዱ ይሻላል ማለት ነው። እኛንም ሴቶች እያሰደቡ ነው። ወንዶችን ልጆች በበረኪና እያስፈራሩ የራሳቸው ማድረግ ስለሚፈልጉ ማለት ነው። እኔ እዚህ ጋር ያልገባኝ የአህሙ መተኛት አለመንቃቱ፣ ጭንቅላቱ አለመስራቱ ማለት ነው። አይሰማም መሰለኝ። ሰማ ተገላገለ ብለን ብዙ comment እያነበበ ነው ብለን ትንደሰት ተመልሶ እዛው እናገኘዋለን። ሀባይቦቼ አረ ንቃ ንቃ እስኪ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁ። ሁላችሁም በያላችሁበት የአላህ እዝነትና ረህመቱ አይለያችሁ እያልኩኝ ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ like፣ share እያደረጋችሁ አበረታቱ ማለት ነው። እንግዲህ እንደተለመደው አህሙ ከኔ ቤት አይጠፋም እየላችሁ ከች ብያለሁ። ነገር ግን አህሙን ከእንቅልፉ ልንቀሰቅሰው ይገባል። አሁንም ነቃ፣ ወንድ ልጅ ቆረጠ፣ ቆፍጠን አለ፣ ከህይወቱ አስወጣ ሴቶችን ልጆች ብለን እንግዲህ ሁላችንም ተደስተን ነበር። ነገር ግን እሷ ትሁን ያራቀችው እሱ ይሁን ያራቀው እዚህ ጋር ግልጽ ባልሆነ መንገድ ግራ ተጋብተናል ማለት ነው። ምን ያንፏቅቅሃል ልበልህ ወይንስ ምን ልበልህ? ደግሞ ስሳደብ እኮ ሌላ ነገር ያደርጉብኛል። አህሙን ምን ነው ተወጁ የለም ወይ ለምን ተሰድቢዋለሽ የሚለኝም አይጠፋም። ነገር ግን እኔ ስሰድባቸው አልሰማ ሲሉኝ ነው የምወዳቸው ሰዎች መክሬ መክሬ አልሰማ ሲሉኝ እራገጣለሁኝ። እና ሀባይቦች ይሄ ልጅ ለምንድን ነው የማይነቀው እንዴ? ሰይድን እኮ አይታችኋል። ያንን እሱ ለ prank ብሎ በተጠቀመው መልኩ እሷ ስለምትፈልገው በረኪና ጠጥታ እጁ አስገብታ እስካሁን ድረስ ህይወቱን ያመሰቃቀለችው ከሱማያ ጋር ያለያየችው ሴትዮ አዩ በረኪና ማለት ነው። ስም ይወጣላት ራሱ በረኪናው ገብቶ ሆዷ ውስጥ ስለሚስማማት ነው። ስለሚስማማ በቃ እንትን ብሏታል። የሆነ ምንድን ነው ያለችው እሷ ራሱ ዳብ ሆኗል አለች ለእኔ ማለት ነው። እና የምትገዛቸው በረኪናዎች ወይንም አስሊ አይደሉም ማለት ነው። እንግዲህ እንደዚህ የሆናት ማለት ነው። በረኪና ጠጥቶ የኢትዮጵያ በረኪና እንደዚህ ቀላል ነው እንዴ? ወይንስ እንደ ሳኡዲው ክሎሮክስ አይደለም? ትንሽ እንትኑ ይሄ የመግደል አቅሙ ቀለል ያለ ነው መሰለኝና ከዚህ እንልክልሻለን፣ ኤክስፖርት አድርገን ከዚህ ልከንልሽ ትጠጫዋለሽ ማለት ነው። አህሙ ደግሞ በአማረ ቦታ በሳጥን 200 ምናምን ገብቷል አሉ መሰለኝ። ሳጥን መቅበሪያ ደግሞ ክርስቲያኖቹ የሚቀበሩበት ማለት ነው። በዚያው ክርስቲያን ስለሆነች እሷ በዛ 200 ገዝተህ፣ 200,000 ገዝተህ፣ 200 ብር ነው፣ 200,000 በዛ ገዝተህ በደንብ አሳምረህ ትቀብራታለህ ማለት ነው። ምክንያቱም እሷ አደራ እንድቀብረኝ ስላለችህ ማለት ነው። እና ያው ስላራካት እንግዲህ መራቅ ስላልቻልክ ቀብረህ መራቅ ያዋጣሃል እላለሁኝ ማለት ነው። እኔ ግራ ግብት ግብትብት ያለኝ ነገር አንተ ምን ሆነህ ነው የማትነቀው? ምንድን ነው የያዘህ ነገር እንዴ? የሰኢድን ቪዲዮ ገባ ብለህ የው ይቺ ልጅ ማለት ነው ለአንተ ለቪዲዮ አትሆንህም። ለቪዲዮ አብራ የምትሰራ ሴት አይደለችም። ነቃበል። አህሙን እስኪ በፊት የምታውቁት ሀባይቦች እንደ comment ላይ ጻፉልኝ። ምን አይነት ነበር አህሙ? ምን አይነት ጨዋ ልጅ ነበረ? ምን አይነት ለዲኑ ጠንካራ ልጅ ነበረ?
እንደው የምታውቁት በፊት አሁን የምታውቁት ሳይሆን በፊት የምታውቁት ከፈኪያ ጋር የምታውቁት ልጆች ማለት ነው፣ comment ላይ አስፍሩልኝ አህሙ ምን አይነት ልጅ እንደነበረ፣ ለቤተሰቦቹ ክብር፣ እሱ ምን አይነት ሴት ማግባት እንደሚፈልግ፣ የልጆቹ እናት ማድረግ የሚፈልጋት ሴት ምን አይነት እንደሆነች የምታውቁት ልጆች ማለት ነው። እኔ አሁን ያንን ይዤ ነው አህሙ እንደዚህ አልነበረም ብዬ አስተያየት የምሰጠው ማለት ነው። ያን የድሮውን አህሙ እኔ በኋላ በኋላ ላይ የሚቀይራችሁ ነገር ብቻ አልገባ ብሎኛል። እናንተ ዩቱበሮች ለምንድን ነው የምትቀየሩት? በገንዘብ እንደምትቀየሩ እናውቃለን። ዩቱብ በገንዘብ እንደሚቀይር ማለት ነው። በደንብ ብዙ ሰዎች አይተናል። በሰውነትም ትቀይራላችሁ። ምክንያቱም በብሩ ስለምትበሉበት፣ በዶላሩ ስለምትበሉ ሰውነታችሁም ይቀይራል። ነገር ግን አስተሳሰባችሁ ለምንድን ነው የሚቀየረው? በፊት የነበራችሁን መልካም ነገር በደንብ አበርትታችሁት መቀጠል ሲኖርባችሁ ወዳልሆነ ነገር የምትገቡት ነገር ስለምንድን ነው? ያኔ መልካም ነገር በምታስቡት፣ መልካም ነገር በምትሰሩት የመጣ ዶላርና ያንኑ አዳብራችሁ የምትሰሩት ዶላር እኮ አንድ ነው፣ ልዩነት የላቸውም። ሀባይቦቼ ለምንድን ነው አቋማችሁን የምትቀይሩት? የሁሉንም YouTuber ይመለከታል። የነበራችሁትን አትርሱ። እና አህሙ ምን እኔ በመልካም ነገር ይችን ልጅ እንግዲህ ልትረዳት ቀርበህ ነው እንደዚህ የሆንከው አይደለም? ልትረዳ ቀርበህ በዚህን ያክል ሙጭጭ ካለችብህ፣ ፍቅር በፍቅር አይደለም መቼም የቀረብካት። በፍቅር ሲቀርብ ነው የሰው ልጅ አይላቀቅም። ፍቅር እኮ ነው። እንዴት እንደዚህ ትያለሽ ልትሉ ትችላላችሁ። እሱ ግን ሊረዳት በተቸገረበት ሰዓት ሊረዳት ነው ከጎኗ የነበረው፣ ረቷት ነው። እና መላቀቅ ምንድን ነው ያቃተህ? ዩቱብ እንዲሰራ ነው እንዳንል ብዙ ሴቶች አሉ ከጎኑ፣ ዩቱብ መስራት ይችላል ከነሱ ጋር። ለምንድን ነው የማትላቀቀው? እሷም ከሌላ ሰዎች ጋር መስራት ትችላለች ከብጤዎቿ ጋር። ነገር ግን አንተ ለምንድን ነው መራቅ ያልቻልከው? እኔ አሁን ላይ ጥያቄ የፈጠረብኝ ጭንቅላቴ ላይ ይሄ ብቻ ነው ማለት ነው። ሀባይቦች እስኪ share ያድርጉት ቪዲዮዬን ማለት ነው። በተቻላችሁ አቅም ቴሌግራም ላይ፣ ኢንስታግራም ላይ share አድርጉት፣ ያውታል። لازم YouTuber መሆን የለባችሁም። ለ share አልደረስም ማለት የለባችሁም። Share አድርጉት፣ ይሰማል እንዴ። ምክንያቱም ወንድ ልጅ በዚህን ያክል መሰቃየት የለበትም። ግድ አለ ውድ ሙጭጭ አፍቅረን ሙጭጭ ሳናፈቅር ሙጭጭ ከእናንተ እናንተ ካላገባችሁን እናንተ የኛ ካልሆናችሁ እንደዚህ እንሆናለን። አረ ሀባይቦች ምንድን ነው ነገሩ? የወንድ ልጅ ቁጥር ቀነሰ እንዴ? ሴት በዛ። ነፍ ደግሞ ይሄንንም እንዳለ ነፍ ወንድ ነው ያለው ሀባይቦች፣ ነፍ ወንድ አለ ሞልቷል። ለእናንተ ያለው እኮ የትም አይሄድም፣ የትም አልሄደም። በሙሉ ሴቶችዬ ማለት ነው ወንድ ላይ የምትጣበቁ ነገር እና እኔ ምንም ማለት አልፈልግም። አህሙ ግን ከዚች ልጅ ራቅ። ኧረ በቃ ምንድን ነው ተፋታት ዝች ከብድ። በቃ አሁን ላይ ያለብህ ነገር ትልቁን ጀክ ስጣትና ተጣጣና ወደዛ እኛ የምንገላገል አንተም ተገላገል ማለት ነው። ትሂድ፣ የሰው ልጅ ይሙት አይባልም። ነገር ግን ቆሞ ኖሮ የማይጠቅም ሰው ቢሄድ ይሻላል። ስንት ለሀገራቸው ስንት መስዋዕትነት የከፈሉም ሄደዋል፣ የሚጠቅሙት ማለት ነው። አገራቸውን ተቆርቋሪዎች እነሱም ስለሄዱ ይቺ ደግሞ አገር አሰዳቢ ብትሄድ ነው የሚሻላት። ይቺ ገንዘብ አምላኪ ማለት ነው። ሰይድን እንዴት እንደበዘበዘችው እናውቃለን እኮ። እንዴት ቤት ሳይቀር አስገዝታ አካውንቴ ላይ ይህን ያህል ብር ማስገባት አለብህ፣ ይህን ያህል ብር ሳላስገባህ እኔ አንተ ሚስት አይደለሁም። በቃ ገንዘብ ብቻ ነው እሷ ጭንቅላቷ ላይ። አሁን አህሙ ትንሽ አይታበህ ነው፣ ትንሽ ያጠራቅምካትን ብር አይታበህ ነው። ሞኝ እንዳትሆን አይታብሃለች፣ ምን ያህል ብር እንዳለች ማለት ነው። ያችን ብርህን ለመውሰድ ስለፈለገች ብቻ ነው እንጂ አንተን አፍቅረህ አይደለም እንዳለችው ማለት ነው። በያሬ ደግሞ ሃይማኖታችሁ በጭራሽ ትሰልሚያለች ሲላት ደግሞ ምን አለች? ቀስ በቀስ እሰልማለሁ እያስተማርከኝ፣ የቁርአን ሁኔታ እስልምና ምን አይነት እንደሆነ እያስተማርከኝ እሰልማለሁ። አራ ለአህሙ የምንመኛ ሴት እንደዚህ አልነበረችም ሀባይቦች፣ አረ እንደዚህ አልነበረችም ለአህሙ። ምክንያቱም የበፊቱን ጸባውን ስለምናቅ ስላየ ነው ምን ያክል አመለካከት እንዳለው ስለምንረዳው ማለት ነው። እና እኔ ምንም አልላችሁም። እንደው ሴቶችዬ እባካችሁ ወንዶች ይረፉበት፣ አታሰቃዩዋቸው ወንዶችን።
አህሙ ደግሞ ከዚች ልጅ ራቅ ነው የምለው። ሌላ ምንም አልልም። በቃ ንቃ ንቃ! እንዴ መርፌ መወጋት አለበት ታልሆነ ይሄ ልጅ እንዲነቃ ማለት ነው ሀባይብ። እና ሌላ ምንም ማለት አልፈልግም። ሀባይቦቼ እስከ መጨረሻ ያዳመጣችሁልኝ ከልብ አመሰግናለሁኝ። በቀጣይ ቪዲዮ ደግሞ እንመጣለን። እስከዛው ድረስ እናንተ like፣ share እያደረጋችሁ አበረታ።